በአማራ ክልል ከተፈጠረው የጸጥታ ችግር ጋር በተያያዘ በየጊዜው የሚደረጉ የድጋፍና ክትትል ስራዎች ውጤት እያመጡ መሆኑን በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። የሁለተኛው ዙር የክልል አመራሮች የመስክ ድጋፍና ክትትል ስራ ተገምግሟል። ጌታቸው ገደፋው።
በአማራ ክልል የተፈጠረውን የጸጥታ ችግር ለመፍታት የክልሉ መንግስትና የጸጥታ ኃይሉ የተለያዩ ተግባራትን እያከናወነ ይገኛል። በየደረጃው በተደረገው የድጋፍና ክትትል ስራም ለውጦች መመዝገባቸውን በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ የመስክ መልስ ግምገማ በተደረገበት ወቅት ገልጸዋል።
አመራር ወደ ታች ወርዶ ብዙ ስራዎችን ሰርቷል። ብዙ ጥንካሬዎችን ተመልክተናል። የበለጠ ታችኛው ያለውን መዋቅር የማነቃቃትን ወደ ስራ የማስገባት ስለሆነ ዋና የድጋፉ ዓላማ እሱን ታሳቢ ያደረገ እንቅስቃሴ አድርጓል። የዞን አመራርና የወረዳ አመራር እንዲሁም እስከ ቀበሌ ድረስ ያለው አመራርና መንግስት ሰራተኛው ጭምር ዋና ህዝብ አገልጋይ ስለሆነ የመንግስት ሰራተኛው ህዝቡን በአግባቡ እንዲያገለግል፣ ልማት እንዲሰራ እና የታቀዱ እቅዶችን በተገቢው መንገድ ተግባራዊ እንዲያደርግ ለማድረግ የድጋፋችን ከጊዜ ወደ ጊዜ እድገት እያስመዘገበ ያለ እንደሆነ ተመልክተናል ማለት ነው። በግምገማው ያረጋገጥ ነው ህብረተሰቡ የሰላሙ ባለቤት መሆን ችሏል። ከጊዜ ወደ ጊዜ በተለይ ባለቤት የመሆን እድሉ እየሰፋ እያደገ ነው የመጣው ማለት ነው።
በመስክ ድጋፍና ክትትሉ የነበሩ ጉድለቶች ተለይተዋል ያሉት ኃላፊው በቀጣይ ጉድለቶችን በማረምና ጠንካራ አሰራሮችን በማስተካከል የህብረተሰቡን ችግሮች በዘላቂነት ለመፍታት ጥረት ይደረጋልም ብለዋል።
በሂደቱ ደግሞ የነበሩ ጉድለቶችንም አሁን በግምገማ ለይተናል። እነሱን ጉድለቶች ለይቶ በቀጣይ ዙር ደግሞ ሌላ ስምሪት ሰጥቶ የማረምና የማጠናከር የበለጠ የህዝብ ህብረተሰቡን ችግሮች በዘለቄታው መሬት ድረስ ወርዶ የመፍታትና ስሜቱን እያዳመጡ ችግሮችን የመፍታት ስራ ተጠናክሮ የሚቀጥል ይሆናል። በርካታውን ኃይል በአዲስ ለማደራጀት ጥረት አድርገናል ባለፉት ወራት ማለት ነው። ይህ ኃይል በአንድ በኩል ሰላሙ ክልላችን የገጠመውን የሰላም እጦት ችግር በመፍታት ረገድ፣ በሌላ በኩል ደግሞ ህብረተሰቡ የሚያነሳቸውን የልማት ጥያቄዎች አቅዶ በመፍታት ረገድ እየተጫወተ ያለው ሚና በጣም ከፍተኛ ነው ማለት ነው።
በተደረገው የመስክ ድጋፍና ክትትል ስራ በርካታ ውጤቶች መመዝገባቸውን የተለያዩ የቢሮ ኃላፊዎች ተናግረዋል። በዚህም አበረታች የሰላም መሻሻል መታየቱን ነው የገለጹት። ሰላሙን ወደ ነበረበት ለመመለስ አመራሩ በቁርጠኝነት እየሰራ መሆኑን ያነሱት የስራ ኃላፊዎቹ በቀጣይ ለሚደረገው ስምሪትም የበለጠ ዝግጁ መሆናቸውን አረጋግጠዋል።
የህዝባችንን የህዝብ ግንኙነት ስራ በመስራቱ በኩል በየደረጃው ያለው የህብረተሰብ ክፍሎችን ሰፋፊ መድረኮቹን ፈጥረን ያወያየንበት ሁኔታ ነው ያለው። ህዝቡም በዚህ መድረክ ላይ አሁን ያለው የጸጥታ ሁኔታ ከዚህ በላይ መቀጠል እንደሌለበትና ህዝቡም ለዚህ ሰላም መረጋገጥ የበኩሉን አስተዋጽኦ እንደሚያረጋግጥ ያረጋገጠበት ሁኔታ ተፈጥሯልና በርካታ ተግባራትን አከናውነን አሁን ወደ ሶስተኛው ዙር የአመራር ስምሪት ለመስጠት እየገመገምን ያለንበት ሁኔታ ነው ያለውና ስምሪቱ እጅግ በጣም ውጤታማ ስምሪት አድርገን በርካታ ወረዳዎችን በርካታ ቀበሌዎችን ከጠላት ኃይል ነፃ ያደረግንበት ሁኔታ ነው ያለው።
አጠቃላይ እንግዲህ ታች ወርደን ስናይ የመጀመሪያው ከፍተኛ የሆነ የሰላም መሻሻል፣ ከጊዜ ወደ ጊዜ ያደገ የሰላም መሻሻል፣ ያለመረጋጋት ችግሮች ነበሩ። እነዛ ሁኔታዎች ተቀርፈው አሁን ሙሉ በየአካባቢ ያለ አመራር ተረጋግቶ የወረዳውም በወረዳ ደረጃ፣ የዞንም በዞን ደረጃ፣ የቀበሌም በቀበሌ ደረጃ በያለበት ስራውን እየሰራ ነው ያገኘነው። በጥቅሉ የአመራር አጠቃላይ የመፈጸም አቅም፣ ከህዝቡ ጋር ተቀራርቦ የመስራት ፍላጎቱና አጠቃላይ ኃላፊነቱን ወስዶ ለመስራት የሚደረገው ጥረት ያደገ ሆኖ ነው የተገኘውና ጥሩ ነው ብሎ መውሰድ ይቻላል።
ከጸጥታ ስራው ጎን ለጎን የልማትና የመልካም አስተዳደር ተግባራት እየተሰሩ መሆናቸውን በድጋፍና ክትትሉ ማረጋገጥ መቻሉንም ኃላፊዎቹ ተናግረዋል።